የሀገርና የሕዝብ ሀብት የሆኑ ንብረቶች እንዳይወድሙ ለማገዝ ይሰማራሉ። ለዚህም ነው በጎ ፈቃደኝነት የርኅራሄና የእድገት መንገድ፣ በጎነታችን ለአብሮነታችን ዘላቂ ዋስትና ነው፣ በጎ ልብ ድንበርና ዘር የለውም የምንለው። በሁሉም የበጎ ፈቃደኝነት መርሃ ግብር በመሰማራት ሀገርና ሕዝብን ለማገልገል የተነሳችሁ በከተማችን የምትገኙ ከ2.2 ሚሊዮን በላይ በጎ ፈቃደኞች በከተማው አስተዳደርና ነዋሪ ስም ላቅ ያለ አክብሮትና ምስጋናችን ይድረሳችሁ። እንኳን በደህና መጣችሁ። የዛሬው መድረክ የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ጋር በጋራ ትብብር ያዘጋጀው የክረምት የበጎ ፍቃድ አገልግሎት የትራፊክ አገልግሎት ማስጀመሪያና የስራ ስምሪት መስጫ።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬም እንግዲህ ለየት ባለ እንግዳ ተመልሰን መጥተናል። ብዙን ጊዜ ታውቋቸዋላችሁ። የተለያዩ ሀሳቦችን ሲያጋሩ ነው እስካሁን የቆዩት። የሰላም አምባሳደር ምዑዝ፣ እንኳን በሰላም መጡ።
እንኳን ደህና ቆየ።
አዎ፣ በጣም ነው የማመሰግነው። እንግዲህ ዛሬ ተወዳጅ እንግዳችን ደግሞ እንግዲህ ክረምቱ ከገባ በኋላ፣ ከዛ ቀደም ብሎም የበጎ አድራጎት ተግባራት የሚባሉ በጣም እየተሰሩ ነው ያሉት እና በጣም ያስፈልጉናል፣ ለከተማችንም ለሀገራችንም በጣም ያስፈልጋል። በዛ ላይ ነው እንግዲህ በመግቢያችን ላይ የተመለከታችኋቸው ቪዲዮዎች የሚያሳዩን ይሄን ነው። ንቅናቄው እንግዲህ በመዲናችን መጀመሩ የሚያሳይ ነው። እስኪ ምን ነበረ ዛሬ የተጀመረው ወይስ ከዚህ ቀደም ሲል የነበሩ ጉዳዮች አሉ?
በጎ አድራጎት ሁል ጊዜ አለ። ሁል ጊዜ ወጣት በጎ አድራጎት ነበረ እስካሁን ድረስ። እኔ ደግሞ ከልጅነት ጀምሮ በጎ አድራጎት ነው የምሰራው። አንድ ቀን ደሞዝ ከማንም ወስጄ አላውቅም። በጎ አድራጎት ኢትዮጵያዊነት ስለሆነ፣ የኢትዮጵያ ሰላም፣ አንድነት፣ ፍቅር ስለሆነ በጣም ነው የምወደው። ዛሬ ደግሞ የበጎ አድራጎት የክብር አምባሳደር ተሰጥቶኛል። ኃይለኛ ነበረ። 12 ሰዓት ጀምረን ነበረ የመጣ ነው። እኔ 60 ዓመቴ ነው። ወጣቶች ደግሞ አሉ። ወጣቶች እኔ አሁን አላማዬ ባለሁበት አካባቢ በአዲስ አበባ ደረጃም በሀገር አቀፍ ደረጃም በተቻለ መጠን ቀንና ሌሊት ከወጣቶች ጋር፣ በተለይ በበጎ አድራጎት ማለት በትራፊክ ደህንነት አደጋ በዚህ ነው እኔ ድሮም የሰላም የክብር አምባሳደር ያገኘሁት። አዲስ አበባ እንትን አልነበረም፣ ዜብራ አልነበረም። ሰው በአደባባይ ይሄድ ነበር፣ ይሻገር ነበር። ከዛ ብዙ ግጭቶች ይደርሱ ነበረ። ከዛ በኋላ እኔና የአዲስ አበባ ትራፊክና ማኔጅመንት፣ ትራፊክ ማኔጅመንት አልነበረም እዛ ሰዓት፣ መንገድ ትራንስፖርት፣ አዲስ አበባ ፖሊስ ሆነን ይሄ ዚብራ የሰራ ነው እኛ ነን። ከሚገርም እኔ ነኝ፣ እኔ አሳስቤ ነው። ከተሰራ በኋላ ደግሞ ሰው በዚብራ እንዲሻገር ያደረኩት። በተለይ አንድ መታወቂያ ያለች እንትን የሚያደርጓት፣ ሁሉ ጊዜ ጠላቶች እኔን ሲጠሉ የሚያሸራሸሯት አንዳለች። ምንድን ነው የምትለው? የመንገድ ደህንነት ሰብሳቢ፣ የመልካም አስተዳደር ሰብሳቢ፣ የግራ የዚብራ መንገድ ሰብሳቢ ኃላፊ የሚል ብዙ ጊዜ የሚያሸራሽሯት
ኃላፊ ነው ከየት ነው ያገኟት መታወቂያ?
ሰርቀው ነው። ግን ይሄ ፖለቲካ ሳይሆን ከእንትን ነው ያገኘው።
ህብረተሰቡን ለማገልገል ነው።
ለማገልገል ነው። ሌላ ምንም የለም። አዎ፣ የተሰራው መንገድ እንዳይፈርስ፣ ሰው በዚብራ መንገድ እንዲሻገር፣ ያለውን የመንግስት ንብረት፣ ህዝብ የሚያገለግል ንብረት እንዳይሰረቅ ነው፣ ሌላ አይደለም። አሁንም ይሄንን ነው የምሰራው። አሁን ደግሞ በተጨማሪ በጽዳትና ውበት፣ በቤት አፍርሶ ያረጀውን ቤት አፍርሶ ማደስ ክቡር ጠቅላይ ሚኒስትራችን የጀመሩት ማስቀጠል፣ አይነ ስውራን የሆኑ ወይ ደግሞ የደከሙ ሰዎችን በእንትን ማሻገር፣ በዚብራ ማሻገር፣ እንዳይጎዱ ማድረግ የመሳሰሉት ኢትዮጵያዊነት የሆነ ኢትዮጵያ ኢትዮጵያ የሚሸት ነገር ነው እኔ የሚሰራው። እና የዛሬ ደግሞ ከሚገርምህ በሀገር ደረጃ ተጀምሯል ባለፈው። በአዲስ አበባ ደረጃ ደግሞ ዛሬ የአዲስ አበባ ኃላፊዎች ኮሚሽነሮች የነበሩበት ዛሬ ተጀምሯል። የከተማው በሙሉ በጎ አድራጎት ሰዎች ነበሩ። ከዛ ደግሞ ወጣቶች ናቸው እነሱ በሙሉ።
ክረምቱ እስኪያልፍ ድረስ ነው ይሄ የክረምት በጎ አድራጎት መሰለኝ።
አይደለም፣ ይሄ ክረምት ነው። አሁን የበጋን ተዘግቶ የክረምቱን ነው አሁን የሚቀጥለው። ከዛ ደግሞ የበጋውም ይቀጥላል።
በዚህ አጋጣሚ እንደው ብዙ ጊዜ ተመልክታችሁ ከሆነ ወጣቶች፣ ተማሪዎች ሊሆኑ ይችላሉ፣ ሌሎችም በጣም ጥረት ሲያደርጉ ይታያል። ትምህርት ቤት በር ላይ ሆነው ሲደክሙ፣ መንገድ ደግሞ በጣም ትራፊክ የሚጨናነቅባቸው ቦታዎች ላይ ሲያግዙ፣ ክፍያ የላቸውም እነዛ፣ በትርፍ ጊዜያቸው ነው እንደዛ እየደከሙ ያሉት እና በእውነት እንደው appreciate ማድረግ ያስፈልጋል፣ እንደው በርቱ ማለትም ያስፈልጋል አይደል?
ትክክል ነው።
ትልቅ ነገር ነው።
ሰዓቱ 11 ሰዓት ነው። በጣም ሰፊና በጣም ከፍተኛ የሆነ የሰዎች እንቅስቃሴ እዚህ መገናኛ አካባቢ ይታያል። የስራ መውጫ ሰዓት ከመሆኑ ጋርም ተያይዞ በጣም ከፍተኛ የትራፊክ ፍሰት አለ። እኔም በእነዚህ ወጣቶች ላይ በተለይ ደግሞ የሚደርሰው ፈተና ምን ይመስላል፣ እንቅስቃሴያቸው እንዴት ፈታኝና ትዕግስት የሚጠይቅ መሆኑን ለማየት እሞክራለሁ። አብራችሁን ሁኑ። አሁንም የተወሰኑ ደቂቃዎች በእነዚህ ወጣቶች የበጎ ፈቃደኞች እየተሰራ ያለውን ስራ ለማየት እሞክራለሁ። እሺ፣ ስራ መጀመር ይችላሉ። እሺ። እየፈጠናችሁ። ኧረ ጋሼ ትንሽ አይታገሱትም? በገመድ ጭምር ነው እዚህ አካባቢ ያሉ እግረኞች እየተያዙ ያሉት። አንዳንዶቹ እግረኞች እንግዲህ ይኸው ገመድ እየዘለሉ ሁላም ያልፋሉ። ያዝ፣ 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 ፈጠን እናንተ ያዝ።
እረፍት ነው የምታገኘው። በቃ ደስተኛ ነህ። አሁን እዚህ ጋር አካል ጉዳተኛ ሳይሆን ቤቱ ይገባል። አንድ ሰው እጁና እግሩን ይዞ ወጥቶ አካል ጉዳተኛ ሊሆን ይችላል፣ ከራሴም ጨምሮ ማለት ነው። በእኛ በጣም የቀረፍናቸው ነገር ስላለ ማታ የምናገኘው እረፍት ደስታ እረፍት ነው፣ ሌላ ነገር የለውም።
በጣም የህሊና እርካታ አገኛለሁ። ማለት የትምህርት ጊዜንም አይሻማብኝም። ከትምህርት ጊዜ በኋላ ስለሆነ ይሄን ስራ የምሰራው ደስታ ይሰማኛል።
በብዛት ትላልቅ ሰዎችን ስታሻግር ደስ የሚል ስሜት ይሰማሃል። ትመረቃለህ። በዛው ልክ ደግሞ የሚሰድብህም አለ፣ ሊመታህ የሚመጣም ሊያመሰግንህ የሚመጣም ሰው አለ እና በጎ ፍቃድ ስትሰራ ደስ ይልሃል። በአብዛኛው ትላልቅ ሰዎችና ሰው መርዳት ህይወትን ማዳን እስከሆነ ድረስ በጣም ያስደስታል።
ከተማችንስ እንዴት ተመለከቷት? ይሄ በተለይ እንደው ይሄ ፒያሳ አካባቢ የነበረው፣ ማነቂያ ይባል የነበረው፣ እሪ በከንቱ ይባል የነበረው ያ ትርምስምስ ያለ አካባቢ አሁን ትንሽ ጸዳ ብሏል። ሰው ብዙ እውነት ለመናገር ተበደልኩኝ ያለ ሰው ብዙ አልተመለከትኩም። አንዳንድ ቦታ ያሉ ሰዎች ትንሽ ድምጻቸውን ለማሰማት ትክክል አይደለም፣ ሀገር ፈረሰ ለማለት ሞክረው ነበር። እሱም ጠፍቷል። አሁን ደግሞ የለም። አሁን እሱ የሚያነሳም የለም እና መቼስ ረዥም ጊዜ የሚያውቋት ከተማ ነች። እዚሁ ከተማ ውስጥ ነው የሚኖሩት እና እስኪ እንደው ትንሽ ነገር ይበሉ በዚህ ላይ።
አዲስ አበባ እኔ ከ70 ጀምሮ ነው የማውቃት። ከሚገርምህ 70 አስራ ምናምን ዓመት እያለሁ ነው የማውቃት እና አክስቴ ፒያሳ ነበሩ እና እሳቸው ነው ማታ ማታ ነው የምንገባው። ወደ ጎን ነው የምትገባው፣ ወደፊት አትገባም። ወደ ጎን ነው የምትገባው። ከዛ ደግሞ መጸዳጃው እዛ አካባቢ ነው ያለው፣ ወይ ደግሞ በሰሃን በምናምን አድርገው እንትን በጣም የሚያስጸይፍ ነገር ነው የነበረው። Still እስካሁን እንደዛ ነበረ። አራት ኪሎም ፒያሳም የተለያዩ ቦታዎችም እንደዛ ነበሩ። አሁን ግን ስታየው በዚህ ኮሪደር ስታየው በእውነት የማመሰግናቸው አሁንም ምስጋና በዛ እንዳይለኝ ህዝቡ፣ ማመስገን ደግሞ ግዴታዬ ስለሆነ ማመስገን አለብኝ። ለሰው ብዬ ሳላመሰግን አላልፍም። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ክብርት ወይዘሮ አዳነች አቤቤ በጣም ነው የማከብራቸው። እነዚህ ሁለቱ አዲስ አበባን አጽድተው፣ እኔ ለወይዘሮ አዳነች አቤቤ የሆነ ከ2 ዓመት በፊት ማዘጋጃ ቤት የህዝብ ስብሰባ ነበርና ምን አልኳቸው? እርስዎ ልክ እንደ ንግስት እሌኒ ነው የማየዎት እኔ። ምክንያቱም ንግስት እሌኒ ኢየሱስ ክርስቶስ የተቀበረበት ቆሻሻ ተራራ የሆነበት ፈንቅለው አጽድተው ነው ያወጡት መስቀሉን። እርስዎ ደግሞ የአዲስ አበባ ቆሻሻ የሆነችውን አዲስ አበባ እንደሚያጸዷት እርግጠኛ ነኝ ብዬ ነበረ ከ2 ዓመት በፊት። ከዛ ብቻ ቆሻሻው ብቻ ሳይሆን የሰው ጭንቅላትን ያጸዱታል ብዬ ነበረ።
እሪ በከንቱ ነው። አሁን ግን ህዝብ እሪ የሚልበት ሳይሆን የሚዝናናበት፣ የሚገለገልበት፣ ከተሜነትን፣ ዘመናዊነትን ልክ እንደ ቀድሞ የከተማው ማዕከል እንደመሆን ያንን አገልግሎት በጣም በዘመነ ሁኔታ የሚሰጥ ስፍራ እንዲሆን ነው ተደርጎ እየተገነባ ያለው። ይህን ሁሉ የፒያሳ ህዝብ ስናነሳ አገልግሎቱን ለሆነ ግለሰብ መልሶ ማልማት ሸንሽነን ለመስጠት አይደለም። መንግስትም የመሬት ችግር ኖሮበት እሱን ለመውሰድ አይደለም። ግን ሀብታም ሌላ ቦታ መሄድ ይችላል እንኳን ብትሉ እንደዚህ አይነት እዚህ ጋር እንደምንሰራው facility አዲስ አበባ ውስጥ ሌላ ቦታ የለንም። የመጀመሪያው ነው የሚሆነው ለከተማችን። ስለዚህ ድሃ ይሁን ሀብታም ይሁን ያለ ክፍያ በነፃ መጥቶ የሚጠቀምበት ትልቅ ቦታ ነው። ወደ ደጎል የሚሄደው መንገድ ላይ ነው። በተለምዶ ባሻ ወልዴ ኮንዶሚኒየም ተብሎ የሚጠራው ስፍራ ላይ ነው። እዚህ አካባቢ ከፍተኛ የመኪና ማቆሚያ ችግር ያለበት ነው። ከአብርሆት ጀምሮ ወደ ደጎል የሚሄደው መንገድ ላይ እንዲሁም ወደ ቴዎድሮስ አደባባይ፣ ወደ ቸርቸር ጎዳና የሚሄደው ላይ ግራ ቀኙን መኪና ቆሞ ነው የምታዩት ሁል ጊዜ። መንገዷ ራሷ ጠባብ ነበረች። በዛ ላይ መኪና ይቆማል። እግረኛና ተሽከርካሪ ደግሞ ይጋፋል ማለት ነው። ለአደጋም ሊዳርግ የሚችል ነው። ለሱ ሁሉ ሁለቱ ትይዩ ላይ ያሉ እነኚህ የመኪና ማቆሚያዎች ትልቅ መፍትሄ ይሆናሉ ነው። ይሄም ሁለት ወደ ታች ወደ መሬት የወረደ ነው። ካጠገቡ ነዋሪዎች አሉ። በዚህ ጋር ለመንግስት መስሪያ ቤቶች እየተገነባ ያለ ግንባታ አለ። የነሱ basement አለው ህንጻው፣ ከዛ ጋር ይገናኛል። ይሄ እንዲገናኝ እንዲናበብ ነው የሚደረገው። ከላይ የልጆች መጫወቻ እና facility ነው የሚሆነው ማለት ነው። የአካባቢው ነዋሪዎች በተለይ የልጆች መጫወቻ የለም። Daycare የልጆች ማቆያ ወደ ውስጥ እየሰራን ነው። ነገር ግን ይህንን ቦታ ልጆች የሚጫወቱበት ስፍራ አድርገን ከመስሪያ ቤት ጋራ ሳይገናኝ ለብቻ እንከልልላቸዋለን። ሌላውን ደግሞ የአካባቢው ነዋሪዎች የሚጠቀሙበት ነው የሚሆነው። የ toilet አገልግሎት ጭምር ለመንገደኛና እዚህ ጋር ለሚጠቀም እንዲካተት ተደርጎ ነው እየተገነባ ያለው። እይታ ራሱ አይመችም ለአገልግሎት ብቻ ሳይሆን እንግዲህ ከተማችንን ማጽዳት፣ ማስዋብ፣ ለአገልግሎት እና ለነዋሪዎች ምቹ ማድረግ ትልቅ መሰረታዊ የሆነ ለውጥ እንዲያመጣ ተደርጎ እየተሰራ ነው ያለው። በጣም ትልልቅ ዘመናዊ ግንባታ ናቸው የምትሏቸው ትልልቅ ግንባታዎች ሳይቀሩ ፍሳሽን ወደ ወንዝ ነው የሚለቁት። አንዱ ልክ ሲታከምና ከላይ ከእንጦጦ ስር ከጉለሌ ወረዳ 1 ጀምሮ ፍሳሹ divert እየተደረገ ሲመጣ የውሃ አቅሙ ወደዚህ ወርዷል ማለት ነው። አሁን የሚወጣው ንጹህ ውሃ ነው። ትልቅ የውሃ አቅም እንደሚያመጣ catchment ኡ የውሃ ጠፍቶ የነበረውን የውሃ አቅም እንደሚያወጣው ተጠባቂ ነው። እዚህ ጋር walkway ዙሪያውን ተሰርቷል። በዛኛው በኩል በማዶ በኩል ቤቶቹ ወደ ወንዝ ተጠግተዋል። ትልልቅ facility ዎች ወይም ደግሞ ግንባታዎች ስለሆኑ እነሱን መንካት አልቻልንም። ይሄን ያህል ወንዝ ጋር መጠጋት አልነበረበትም። ወደፊት የአዲስ አበባ አመራሮች መጠንቀቅ ያለብን እንደዚህ አይነት ጥፋቶች እንዳይጠፉ ነው። ይህንን ግን አሁን ባለበት አስቁመነው running track ኡም walkway ኡም የሳይክል መንገዱም በዚህ ጋር እንዲያልፍ የማድረግ ነው። እዚህ ጋር ቅድም ስለ ሳይክል መንገድ ሳነሳ የሰጠኋችሁ data የኛውን ያካተተ ስላልነበረ ይሄኛውን ስንጨምርበት 100 ኪሎ ሜትር ነው የሚሆነው የሳይክል facility ዎች ወይም ደግሞ የሳይክል መንገድ ብቻውን። ስለዚህ ወንዙ ዳር ይለማል። ከላይ በፒያሳ በኩል መልሰን የምናለማው ያፈረስነው ቦታ ለሕዝብ አገልግሎት መዋል የሚችል አገልግሎት እንዲኖረው ተደርጎ ይለማል። ድሃና ሀብታምን እኩል ከሚያደርጉ ቦታዎች አንዱ ነው። አዲስ አበባ ውስጥ ድሃና ሀብታም እኩል የሚሆንበት፣ እኩል መዝናኛ የሚያገኝበት፣ እኩል የሚገለገልበት ስፍራ ነው የሚሆነው ማለት ነው። ከፍተኛ የህዝብ አገልግሎት እጥረት አለ። ይሄ ደግሞ አድዋ ምስክር ነው። አድዋ ዛሬ ብንሄድ ሰው መቆሚያ የለም ገና ከጠዋት ጀምሮ። ምሽት አካባቢ ደግሞ በቃ ብለን በግድ ሰው የምንመልስበት ሁኔታ ነው የደረሰው። ሰው ከተማው ውስጥ ከፍተኛ በጋራ የሚገለገልበት ስፍራ ያጣበት ሁኔታን እናያለን። መዝናናት፣ ወጣ ብሎ ተንፈስ ማለት እንደሚፈልግ ደግሞ እስካሁን የገነባናቸው አሳይተውናል። ይሄ ስፍራ በከፍተኛ ሁኔታ እንዲህ አይነት የጋራ መጠቀሚያ አገልግሎትን የሚጨምር ነው። ምን ምን ይይዛል የሚለውን ወደ ውስጥ ስንገባ ብናየው ጥሩ ነው። ውሃ ፏፏቴም አለው፣ fountain ም አለው፣ መቀመጫ የአምፊቲያትር በተጨማሪ አሁን ክቡር ጠቅላይ ሚኒስትራችን በከፍተኛ ሁኔታ እንድንሰራ እያነሳሱን ያሉትን የመጸዳጃ አገልግሎትም እንዲያካትት ተደርጓል ማለት ነው።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
የበጎ አድራጎት ተግባር ቀላል አይደለም። በዚህ እድሜዎት ይሄን የመሰለ ነገር አድርጎ ዛሬ ወጣቱ እንትን ማለት ሲፈልግ ያው በጎ ፈቃድ እኛ volunteer።
ኧረ በዚህ አለ ይኸው ይኸው ይኸውልህ።
አዎ፣ ከጀርባ።
በዋናው ደግሞ በጀርባ አለ። ይኸው።
በጣም እውነት በጣም ደስ የሚል ነገር ነው። ይሄ በጣም ትልቅ ነውና ይሄንን appreciate ማድረግ ያስፈልጋል። ይሄንን ካልን በኋላ ደግሞ እንደው እስኪ አንድ ሁለት ነገሮችን ጨመር ለማድረግ ብዬ ነው፣ መገናኘታችን ካልቀረ ስለ ሰላም ነው እኛ የምናወራው፣ ስለ ሰላም፣ ስለ በጎ ነገሮች ነው። እንግዲህ አሁን የፕሪቶሪያ ውል ከተፈረመ ምናምን ካለ በኋላ ተኩስ ጦርነት ማቆሙ በጣም ደስ የሚል ነው በትግራይ። ነገር ግን መቀሌ ላይ አደጋዎች እያጋጠሙ ታዳጊዎችም እየተገደሉ ምናምን አሁን በዚህ በአንድ አመት አምስት ስድስት ሴቶች ላይ በተለይ ጥቃት ተፈጽሞ ህይወታቸው አጥተዋል እና ትንሽ መተረማመስ ያለ ምንድን ነው? እስኪ ያላችሁ መረጃ እንደው እንዳጠቃላይ እዛ አካባቢ።
መረጃው እኔ በየቀኑ ነው የማገኘው እና እኔ አዝናለሁኝ። እቺ ትግራይ ክልል ከዚህ በፊት በጦርነት በግለሰቦች ሰበብ ስታመስ ነበረች። ብዙ ሰው አለቀ፣ ከሚሊዮን በላይ አለቀ። ከዛ ቀጥሎ ደግሞ ሰላም በደቡብ አፍሪካ በተደረገው ከፌዴራል መንግስት ጋር ሰላም ተፈጠረ። አሁን በትግራይ ከጫፍ እስከ ጫፍ ሰላም ነው። ከሚገርም ሰላም ትሄዳለህ። ግን በየከተሞችና በየገጠሮቹ ሴቶች በተለይ ሰሞኑ የምታሳዝነው ይገርመሃል፣ ተማሪ የሆነች ህፃን ልጅ በባጃጅ ወስደው በእንትኑ አንቀው በጫማዋ ገመድ አንቀው ነው የገደሏትና ከ3 ወር በኋላ ነው የተገኘችው። ሌላም ሌላም በመኪና የሚገጩም እንትን የሚያደርጉም አሉ። እነዚህ የግለሰቦች ስራ ነው፣ የዋናው ስራ ሳይሆን ይሄ የተወሰነ ሲሰራለት ይጠፋል። ግን ምንድን ነው አሁን በትግራይ ብዙ መሳሪያ ተበትነዋል፣ ብዙ ጥይት ተበትነዋል፣ ብዙ ቦምብ ተበትነዋል። ያ የተበተነው መሳሪያ መሰብሰብ አለበት። ለምንድን ነው የሚሰበሰበው? ግማሹ በዛ እያስፈራሩ ነው የሚገሉ፣ ሴቶች የሚደፍሩ፣ ወንዶችንም ገድለው የሚጥሉ ለአንድ ሞባይል ብለው ያ የመሳሰሉ ነገሮች አሉ እና አብዛኛው እንትኑ ዘመቻ ላይ የነበረው በፌዴራል መንግስትና በህወሓት የነበረው አብዛኛው ሰዎቹ በቃ ተሸኝተዋል። የተወሰኑ ወደ ቤታቸው ሄደዋል። አብዛኛው ደግሞ ጠፍተው ይሄዳሉ። ቀደም ብለው ከውጊያም ከምንም ጠፍተው ይሄዳሉ። ከዛ ጩቤም ይዘው የሚያስፈራራ ሰው የሚገድል አለ። እንደነገርኩ ልጅቷ ማህሌት በጣም ነው የማዝነው። እኔ በጣም ነው ለቤተሰቦቿ ማጽናናትን እመኛለሁ። ለትግራይ ህዝብም ማጽናናት እመኛለሁ። በእውነት በጣም ነው የማዝነው እና በእንትኑ አንቀው ሸራ ጫማ አድርጋ ነበረ። የጫማዋን ማሰሪያ ፈተው ነው የገደሏት እና ብዙ
ልጆች ናቸው፣ ወጣቶች ናቸው ሳይፎቷቸውን እና ይሄ ጭካኔስ ይሄ አረመኔ ምናልባት ከጦርነት ማግስት ላይ ይሄ በጦርነት ማለፉ ውጊያ ማለት ሁልጊዜ ስለ ጥይት፣ ሁልጊዜ ስለ ተኩስ፣ ሁልጊዜ ውፈት ተበገስ ነው የሚባለው ምናምን የሚባለው እና ከጦርነት አዙሪት መውጣት አይገባም።
ትክክል።
ያ ትግራይ ክልል አሁን በሙሉ በኢትዮጵያ ታሪክ በዛ በኩል ነው እንግዲህ ጦርነቶች የነበሩት ከሶማሊያ ጦርነት ውጪ በሙሉ ያ ነው። እና ምንድን ነው የጦርነት ስነ ልቦናስ?
ስነ ልቦናውን መሰለህ ባለፈውም የነገርኩህ ይመስለኛል እና 17 ዓመት ነበረ። አሁን ደግሞ 27 ዓመት፣ አሁን ደግሞ 5 ዓመት 4 ዓመት አካባቢ አሁንም ያለው እኔ ሰላም የሆነም አይመስለኝም። ትግራይ አሁን ትላንትና የሚያስተላልፉት በዚህ መስዋዕትነት 36ኛ ዓመት ብለው የሚያስተላልፉት በእውነት የኢትዮጵያ ቴሌቪዥን ወይ ደግሞ የኢትዮጵያ መሪዎች ወይ ደግሞ የኢትዮጵያ መንግስት ሰራተኞች እኛንም አንናገርም እንደዚህ አይነት፣ ምክንያቱም የሚነገረው በሰማዕታት ቀን ሆኖ የሚነገረው ከአመራር የሚነገረው ያሳዝንሃል።
የሰማዕታት ቀን በሚል
እንደዚህ እንትን ተደርገን እንደዚህ ተደርገን አሁንም ወደ ሰላም የተመለሰ ነገር አይመስልም። ሁለተኛ ደረጃ ምንድን ነው እንደዚህ የተፈጠረው ስትለኝ 17 ዓመቱ 27 ዓመቱ አሁን ደግሞ 5 ዓመቱ በለው ነው በቃ ጠላት መጣብህ ነው፣ ግደለው ነው በቃ እኛ ልናልቅ ነው ነው። የኢትዮጵያ መንግስት ወይ ደግሞ የኢትዮጵያ ሕዝብ ደግሞ የትግራይ ሕዝብ ወንድሙ ቤተሰቡ ነው። አብረን የተዋለድን የተጋመድን ነን። እኛ እኮ አዲስ አበባ ነው ያለነው። ከስንት ሚሊዮን በላይ እኮ ኢትዮጵያ ውስጥ አለ የትግራይ ተወላጅ። ምንም የተነካው ነገር የለም። ባለፈው በአንዳንድ ምክንያቶች የሆኑ ነገሮች ነበሩ እንጂ አሁን እኮ ብታስበው እንደፈለገ ነው። እንዲያውም እዛ የሚዘፍኑ የነበሩ በለው ተገዳላይ ምናምን የሚሉ ነበር እኮ አሜሪካን ደርሰው እዚህ መጥተው ምሽት ከፍተው ሚሊኒየም አዳራሽ እኮ እንደፈለጉ እየሆነ ነው ያሉት። እዚህ ያለነው የትግራይ ተወላጆች ኢትዮጵያውያን ነን የምንለው ግን ሄደን እንኳን እዛ እንትን ማድረግ አንችልም ከሚገርምህ። ስለዚህ እነሱ ትግራይ ትግራይ ይላሉ፣ እኛ ደግሞ ኢትዮጵያ ኢትዮጵያ የምንል ሰዎች ራሱ በጣም አስቸጋሪ ነው ያለው አሁን ሰዓት። እና እነሱ መጥተው እዚህ ሚኒስትሮች የነበሩ እዛው ኢትዮጵያ አይደለንም እንዋጋለን ብሎ የሄዱ ዘፋኝ የነበሩ ሌሎች የመንግስት ሰራተኛ የነበሩ ከሚገርምህ ውቤ ሄደው አሁን መንግስት የሰራተኛ የነበሩ ተመልሰው ሌሎች ሌሎች የነበሩ ወደ ስራቸው ተመልሰው እየሰሩ እያሉ አሁንም እንደዚህ አይነት ፉከራ መስጠት አስፈላጊ አይደለም። ምክንያቱም ወጣቱ ደግሞ ምን ስለ ሰላም ከነገርከው ነው ስለ ሰላም የሚያስበው። ስለ ሰላም ካላስተማርከው አንተ መሞት አለብህ፣ መዝሙሩ ራሱ ህይወት ከፍለን ደምህ እስከሚፈስ ድረስ አጥንት እስከሚከሰከስ የሚለው ነገር እኔ እንዲያውም ትላንትና ይቅርታ አድርግልኝና የነበረው ትላንትናና ከትላንትና ወዲያ የነበረው በ13 በ14 በ15 አሁን ሰኔ የነበረው ሰማዕታት ይዘከሩ ችግር የለውም። ግን ከመሪዎች ደግሞ እዚህ ቤተ መንግስት የማይገቡ ወይ ደግሞ አዲስ አበባ የማይመጡ እኮ ነው የሚመስሉት ሲናገሩ ከሚገርም በጣም ያሳዝናል። ማየት ትችላለህ፣ ተረጉምልህ እችላለሁ። እዚህ እኔ ጋር አለ እና እንደዚህ ተደርገን ተከበን አልቀን እኛ ባንታገልልህ መሪዎች ባንታገልልህ ታልቅ ነበር። አሁንም አልቀን ትናርገን ሆነ ተብሎ ትግራይ እንድትጠፋ ምናምን ትግራይ እንድትጠፋ እኮ የሚፈልግ የለም። አንተ አትፈልግም አይደል? መንግስትም አይፈልግም፣ እኔም አልፈልግም፣ የኢትዮጵያ ሕዝብን አይፈልግም፣ መከላከያው ፖሊሱም አይፈልግም። ትግራይ ሰላማዊ የሆነ ትግራይ እንድትኖር እንደ ሌሎች ክልል ነው የሚፈለገው። ስለዚህ እኔ
እንኳን ትግራይ አሁን እኮ አቶ ጌታቸው ረዳ እንዲህ ምን ሲሉ እንደነበር ይታወቃል በጦርነቱ ወቅት። ነገር ግን ወደ ሰላም ሲመጣ መፈራረሙ ሲኖር ይኸው አብረን ጎን ለጎን በጠቅላይ ሚኒስትር ጎን ቁጭ ብሏል አይደለ? እንኳን አይደለም ትግራይ ምስኪኑ ህዝብ ገበሬው፣ አርሶ አደሩ በሰላም የሚኖረውና ክፋትን ነው የምንቃወመው እንጂ ሰውን በሰውነቱ አንቃወምም።
በጣም
ጌታቸው አሰፋ ቢመጣ እሱን አይደለም እና ሰውነቱ ላይ አይደለም ያ ድርጊቶቹ መጥፎ ነገሮቹ እንዲቀረፉ ነው። በጣም ነው የሚያሳዝነው አምባሳደር። እንደው ከዚሁ ጋርም በተያያዘ ደግሞ በህዝብ ተወካዮች ምክር ቤት እንግዲህ አንድ ህግ ጸድቋል። በተለይ የኢትዮጵያ ብሔራዊ ምርጫ ቦርድ ላይ ተካቶ ያልነበረ በአመፅ ድርጊት ውስጥ በኃይል እንቅስቃሴ ውስጥ የነበሩ አካላት ወደ ሰላም መመለስ ከፈለጉ ቀዳዳ የሚሰጣቸው መጥቷል እና ይህ TPLF ን ለመመለስ የተደረገ ህግ ነው የሚል በስፋት ሲባል ነበር። In fact ሊሆንም አንዱ እሱ ነው እንግዲህ ህግ የሚወጣው ለአንድ ፓርቲ ተብሎ አይደለም። በዚህ ላይ እንደው ምን ማለት ይቻላል?
በዚህ ላይ ውቤ እኔ አንድ ነገር የምነግርህ ህወሓት ኢትዮጵያዊ ነው፣ ትግራይ ኢትዮጵያዊ ነው፣ ኢትዮጵያ ነች። ስለዚህ አጋጣሚ ጦርነት ተነሳ፣ ያው አሸባሪ ተብሎ ነበረ፣ ከፓርቲም ተሰርዞ ነበረ። አሁን መመለሱ እንደ ኢትዮጵያዊነቱ በጣም ጥሩ ነው።
ሰዎች ብዙ ነገር ይላሉ፣ ለእኔ ይነግሩኛል። እንዴት ይመለሳል? እናንተ መስዋዕትነት የከፈላችሁ እንዴት የህወሓት ፓርቲ ይፈቀድለታል? አንደኛ የተፈቀደው ለህወሓት ብቻ ሳይሆን ለመላው ነው። ምክንያቱም እንደዛ አድርገህ ነው የምታመጣቸው ሰዎች ደግሞ ሌሎች በጦርነት ላይ ያሉ አካሎችም በሰላም ብለህ የሚጠይቁት ጥያቄዎች መልሰህ ነው እንትን የምታደርገው። ይሄ ደግሞ የፌዴራል መንግስት ስራ ነው። ስለዚህ አንደኛ ህወሓት የማን ነው የእንትን አባል መሆኑ፣ የፓርቲ አባል መሆኑ ለኢትዮጵያ መንግስትም ለኢትዮጵያ ህዝብም ጥሩ ነው፣ ለራሱም ጥሩ ነው። አንደኛ እንዲጠየቅ ታደርገዋለህ። የሆነ ነገር እንደፈለገ መሆን አይችልም። በምርጫ ቦርድ ህግ ክትትል ይደረግበታል። ህጉም እንደዛ ነው የሚለው። ሌላው ከዚህ በፊት የነበረው አንድ ነገር ስታረቅ እኮ፣ ደቡብ አፍሪካ ስንታረቅ ሰላም ስንሆን እኮ ሁሉም ነገር ይቅርታ ተብሎ፣ ጦርነት እንዲቆም ተብሎ፣ ህወሓት ህጋዊ እንዲሆን ይጠቅሳል። እና አሁን ደግሞ ህጋዊ መሆኑ እንዲያውም እንዲጠየቅ እንደ ማንኛውም ለምሳሌ ኢዛማ ሌሎችም ሌሎችም ፓርቲዎች አሉ። እነዚህ ፓርቲዎች
በህግ ስርዓት ውስጥ ያስገባዋል።
በህግ ስርዓት ውስጥ ነው የሚሄዱት። በህግና በህግ ብቻ ነው የሚሄደው። ከዛ በፊት እኮ መንግስት፣ ፌዴራል መንግስት ከህወሓት ጋር ደቡብ አፍሪካ ፕሪቶሪያ ላይ ተነጋግረዋል። ተኩስ እንዲቆም የተደረገውም በዛ ምክንያት ነው። አሁንም ምክትል ፕሬዚዳንታችን የተከበሩ መቀሌ እየተመላለሱ፣ እነሱም እዚህ እየመጡ ድርድር እየተደረገ ነው። ጦርነት እንዳይካሄድ፣ እርቅ እንዲወርድ፣ ይቅርታ እንዲባባል ብዙ ስራዎች እየሰሩ ነው ያሉት። ስለዚህ ይሄ ደግሞ ህጋዊ ሲሆን ነው መናገር የምትችለው የበለጠ እንጂ ከዚህ በፊት እኮ ደቡብ አፍሪካ ተሰርዞ እያለ ነው ድርድር የተካሄደው። እሱ መደረጉም ትልቅ ነገር ነው። ምክንያቱም ህጋዊ ሆነህ ነው ተኩስ የምናቆመው የምትለው ነገር የለም። ምክንያቱም ለሰላም ሲባል የማይከፈለው መስዋዕትነት የለምና እኔ እንትን ማደረጉ በጣም
ለሰላም ሲባል ደግሞ የሰው ሞትንም አቆመ። ሰዎች እንዳይሞቱ አድርጓል። ተኩስ እንዳይተኮስ አድርጓል። ትልቅ ነገር ነው።
በጣም በጣም ጥሩ ነገር ነው እየሆነ ያለው። ፌዴራል መንግስትም እየተወ ብዙ ነገር እኮ እየተባለ ነው። የድሮ የነበረው ስድብም ምናምንም በውጊያ ጊዜ ቀርቷል። ሁለተኛ ግን እኔ ፌዴራል መንግስትም እነሱም ህወሓቶችም ማሰብ ያለባቸው ባገኘኸው መድረክ፣ ባገኘኸው ህዝብ ስብሰባ ላይ፣ ባገኘኸው አንዳንድ እንትን ላይ የፌዴራል መንግስት ስም የሚጠፋበትን ምክንያት ማድረግ የለበትም። ፌዴራል መንግስት ተገዶ ነው ወደ ጦርነት የገባው አውቃለሁኝ። ተገዶ ነው፣ ሰሜን እዝ ስለተመታ ነው የገባው እንጂ እንደዛ አይነት አልነበረም። ግን ያ ተፈቶ እያለ አሁን ደግሞ ወደ ሌላ ነገር መቀስቀስ እኔ
እያንዳንዱ መድረክ ያን የማድረግ ነገር
አዎ ይታያል። ሚዲያዎችም እሱን ሳያነሱ ዜና ሰማለሁኝ እኔ አንዳንድ ነገሮች ሰማለሁ። ታጋይ የነበሩ የድሮ እየተባለ የሚናገሩት ነገር ወደ ጥላቻ የሚያስገባ ነገር ነው ውቤ። ስለዚህ ይሄ ማስቀረት መቻል አለበት። ከታረቅ ታርቀሃል፣ ጦርነት ቀረ። ሁለተኛ ላይ የትግራይ የነበሩ የሚያስፈልጉ ነገር መብራት፣ ውሃ፣ ማንኛውም ነገር ቴሌ፣ ባንክ፣ ሁሉም ነገር ተከፍቶለታል። መንገድ እየተሰራ ነው ያለው። አክሱም አፍርሰውት የነበረው አክሱም አሁን እንደ አዲስ ተሰርተዋል፣ ስራ ጀምረዋል፣ አየር ማረፊያ። ስለዚህ ይሄ እየተደረገ ያለ እኛ ብሎ ሰሞኑ የነበረው ቅስቀሳ ማድረግ ግን አስፈላጊ አይደለም ነው።
በጣም ነው የማመሰግነው። በምን እንሰነባበት?
የምንሰናበተው የታወቀ ነገር ነው። ኢትዮጵያ ሰላም እንድትሆን እንመኝላታለን። አንተም እኔም የኢትዮጵያ ሕዝብም ኢትዮጵያ እለፍ፣ አንተም ወደ ትግራይ እለፍ፣ አንተም ወደ አማራ እለፍ፣ አንተም ወደ ኦሮሚያ ሂድ፣ አንተ እለፍ፣ ተላለፍ መባል መቻል አለበት። ይሄ ድሮ ቁስል እየተነካ የሚደረጉ የሚነጋገሩ ነገሮች መጥፋት መቻል አለባቸው። ሰላም ለኢትዮጵያ ይሆን። ኢትዮጵያ መሀልዋ ገነት፣ ሀብታም ሀያል፣ ዳርዋ እሳት እንድትጠበቅ ማንም እንዳይነካት መካከልዋ ገነት እንድትሆን እኔም እመኝላታለሁ፣ አንተም ትመኝላታለህ። ኢትዮጵያ ሰላም ትሁን። በጎ አድራጎት ተጀምረዋል።
በተጀመረው ሁላችን መሳተፍ መቻል አለብን። እኔ እንደ 60 ዓመት ከ15 ወጣት እድሜ ጋር አብሬ እሆናለሁ ብዬ ቃል ገብቻለሁ። እግዚአብሔር ይስጥልኝ።
በጣም በጣም ከልብ ነው የማመሰግነው የሰላም አምባሳደር ብዙ ገብረ ሕይወት። እንግዲህ ክቡራና ክቡራት የነበረ ቆይታ ይህንን ይመስላል። እውነት ለመናገር ዛሬ እንግዲህ የበጎ ፈቃደኞች ማስጀመር እዚህ መዲናችን ላይ ስለነበረ ትንሽ እንደው መረቅ እንዲያደርጉልን ነው። እሳቸውም ደግሞ አክብረው አድማጮቻችን፣ ተመልካቾቻችን በአዲስ ምንጭ መቼም የማይደራደሩ ሁል ጊዜ ይመጣሉ። ሰላማችሁ ይብዛ። ሰላም ሁኑ። መልካም ቀን።
እሺ፣ እግዚአብሔር ይስጥልኝ።